ሌሊት በዝምታ ሰው ሁሉ በእንቅልፍ ዓለም ሆኖ፣ እኛ ግን ድንገት ከእንቅልፋችን እነቃለን። የአላርም ድምፅ አይደል ወይም የሰው ኮቴ። ምን ሰምተን እንደነቃን ግራ ይገባናል። ይህ ክስተት በተደጋጋሚ ወደኛ ከመጣ እዚህ ጋር ቆም ብለን ማሰብ አለብን። በመንፈሳዊ ልምምድ ውስጥ ያለን ከሆነ፣ የእግዚአብሔር ትእዛዝን እንደ አቅማችን የምንጠብቅ፣ በጾም በጸሎት የምንተጋ ከሆነ፣ በአጠቃላይ እንደ እግዚአብሔር ሐሳብ የምንኖር ከሆነ እግዚአብሔር ጥበቃው አይለየንምና የሚጠብቅ አይተኛም የሚለው በእኛ ላይ ተግባራዊ ይሆናል። ስለዚህም ከሌሊቱ 9 ሰዓት እስከ 11 ሰዓት ባለ ጊዜ በተደጋጋሚ በዚህ ሰዓት የምትነቁ ከሆነ የመለኮት ጥሪ ነውና ቸል አትበሉ። ከእንቅልፋችሁ ተነስታችሁ በጸሎት የምትተጉበት ሰዓት ይሁን። አምላካችን ለምን ይሄንን ሰዓት መረጠ? አንደኛው ምክንያት የሰማይ ደጆች የሚከፈቱበት፣ ጸሎት፣ ቅዳሴ፣ ማህሌት ለእግዚአብሔር የሚቀርብበት፣ ማንኛውም ምስጋና ወደ ሰማይ የሚያሳርጉበት፣ እግዚአብሔር ምስጋናችንን የሚቀበልበት ሰዓት ነው። ሁለተኛው ምክንያት ደግሞ እኛ የእግዚአብሔር ልጅ ስለሆንን መንፈሳዊ ውጊያ ከጠላት ይከፈትብናል። ጠላት ስላለብን የሚጠብቀንም ከዚህ ጠላት እጅ ስር እንዳንወድቅ ነው። ጠላት አለባችሁና ነቅታችሁ ጠብቁም የተባልነው ለዚሁ ምክንያት ነው። በማቴዎስ ወንጌል 26:41 ላይ ጌታ ስለ ስንዴው ማሳ ለደቀ መዛሙርቶቹ ምሳሌውን ሲፈታላቸው ሰዎች ሲተኙ በስንዴው መካከል እንክርዳዱን ዘርቶ ሄደ አላቸው። ስለዚህ ጠላት ዲያብሎስ የቀን ውሎህን፣ በረከትህን፣ ሌሊትህን ሊያበላሽ በዚህ ሰዓት ሊመጣ ይችላል። ለምን? አንተ የእግዚአብሔር ልጅ ስለሆንክ፣ የመልካም ዘር ምሳሌ ስለሆንክ እንክርዳድ ሊዘራብህ ይህን ሰዓት አድፍጦ ይጠብቃል። ሰዎች የሚዘናጉበት፣ በጥልቅ እንቅልፍ የሚወድቁበት ሰዓት ስለሆነ፣ ስለዚህ በዚህ ሰዓት ከእንቅልፋችን ተነስተን በጸሎት በመንፈስ ከእግዚአብሔር ጋር እንተባበር። በሌሊት መንቃታችን በጸሎት ከእግዚአብሔር ጋር እንድንገናኝ አመቺ ሰዓት ነው። እግዚአብሔር ፊት ለጸሎት ስንቆም የግል ንጽሕናችንን ጠብቀን ቢቻለን የሌሊት ልብሳችንን ቀይረን ቢሆን መልካም ነው። በመንፈስ ሆነን ለእግዚአብሔር ትልቅ አክብሮት ሰጥተን በመንበርከክ፣ በመስገድ፣ በመጸለይ ውስጥ ሆነን ምስጋና እናቅርብ። ወስብሐት ለእግዚአብሔር።